ዛሬ ይዤላችሁ የቀረብኩት እንግዳ
ህጋዊ ስሜ ተስፋዬ ገብረ ሚካኤል ነው።
የገብረ ክርስቶስ አድናቂ እንደሆንክ
እንደሱ የግጥም ስራውን የሚያነብ ማንም ገጣሚ የለም።
ጥላሁን ገሰሰ በካልቾ መጥቷል።
ታሪካዊ የነበረ የክብር ዘበኛ ባንድ ኦርኬስትራው እነ ብዙነሽ በቀለ፣ እነ ጥላሁን ገሰሰን፣ እነ ተፈራ ካሳ፣ ተዘራ ኃይለ ሚካኤል።
በጣም ነው የምወደው ጥልሽን።
ማንም ይጠላዋል ጥላሁን። እኔ አሁን አበበ ቢቂላን በአካል አውቀዋለሁ። ወይ አንበሳ ግቢ የአራዶቹ ሰፈር በመጣው በሄደው ሁልጊዜ ሲወረር።
ግን የምትነግረኝ ነገር ሳገኝ ከእድሜ በላይ ነው።
ከቀዳማዊ ኃይለ ሥላሴ ከእጃቸው አንድ ብር ተቀብያለሁ። የሚገርም ውበት የነበራቸው ናቸው። ውበትም ግርማ ሞገስም። እናቴ ማዬ አባባ ጃንሆይን አየኋቸው ስላት በጥፊ ነው። ልክ እንዳንተ ፕሮግራም ጨዋታን አዋቂ፣ ነገር አድማቂ፣ ታሪክ ሰናቂ።
ጨዋታ አዋቂ ውይ!
በአይቤክስ ሚዲያ።
ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት እንግዳ ሰዓሊ ነው፣ ገጣሚ ነው። አቡዬ ዘ6 ኪሎ ይባላል። ስለሱ እኔ ባወራ ማሳነስ ነው የሚሆነው። እስቲ ወደ እንግዳዬ ቀጥታ ልውሰዳችሁ። እንኳን ደህና መጣ።
እንኳን ደህና ቆየ።
እንግዳዬ የሆነ አክብረኝ ውድ ጊዜን ስለሰጠኸኝ በአይቤክስ ሚዲያ ቤተሰቦች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እስቲ ራስህን ለተመልካቾች አስተዋውቅልን።
አቡዬ 6 ኪሎ ሰዓሊ፣ ገጣሚ ብዬ ባጭሩ ብገልጽ የተሻለ ይሆናል። ከዚህ በፊት በቲያትር ቤት፣ በቴክስታይል የተለያዩ ቦታዎች ሰርቻለሁ። አሁን ግን ለአንድ 10 ዓመት ስቱዲዮ አርቲስት ሆኜ ስዕሎችን፣ ግጥሞችን በመስራት ላይ ይገኛለሁ።
በጣም ደስ ይላል። እንዴት ነው ሁለቱንም እኩል ማስኬድ እንችላለን? የገጣሚ ገጣሚ ነው ማለት ይቻላል ወይስ ሰዓሊ ነው ማለት ይቻላል ወይስ ገጣሚም ሰዓሊ ነው ማለት ይቻላል?
እንግዲህ ያው ስዕልና ግጥም ታላቅና ታናሽ ናቸው። ስዕል ሲባል በዩኒቨርሲቲ ደረጃ የዛሬ 40 ዓመት የተመረቅኩት በስዕል። ከዛ በኋላ ግን ከስዕል አጠገብ ግጥም አለ። ሁለቱም በ composition ይገናኛሉ። ሁለቱም rhythm አላቸው፣ tone አላቸው፣ color አላቸው። ግጥም ከስዕል ይወጣል፣ ስዕልም ከግጥም ይወጣል እንደማለት ነው። ለምሳሌ አሁን ከሀገራችን ታዋቂ ሰዓሊ፣ ገጣሚ፣ አንባቢ ገብረ ክርስቶስ ደስታን ብንወስድ አብዛኛው ሕዝብ በስዕሎቹ ያውቀዋል፣ ቀጥሎም በግጥሞቹ ያውቀዋል። ሶስተኛ ግን በአንባቢነቱ ነው የሚደነቀው። እና ስዕልና ግጥም ከስዕል ይወጣሉ። እኔ አሁን ለምሳሌ ከስዕሌ ግጥም አወጣለሁ፣ ከግጥሞቼም ስዕል አወጣለሁ እንደማለት ነው።
አሪፍ ነው፣ ደስ ይላል። የገብረ ክርስቶስ አድናቂ እንደሆንክ ብዙ ጊዜ እንደዚህ ስንጨዋወት በጨዋታ መሀል እንደ ምሳሌ የምትጠቀመው ሰው ነውና እስቲ ስለ ገብረ ክርስቶስ ደስታ ትንሽ በለኝ።
እኔ እንግዲህ በልጅነት ዘመኔ ነው የማውቀው። በጣም ትንሽ ልጅ ሆኜ ወደ ቤተ ክርስቲያን በምንሄድበት ጊዜ 6 ኪሎ ወደ ቅድስተ ማርያም የምታስወጣ ሰፈር አለች መንገድ፣ እዛ ጋር የወንድሙ ቤት ነበረ ክፍሌ ደስታ የሚባል። እና ህፃናት ወደ ቤተ ክርስቲያን አንገታችን ላይ ነጠላ ታስሮልን በፍልሰታ ስንሄድ ይሰበስበንና A4 ወረቀት ይሰጠናል ከክራዮን ጋር። እና የምታዩትን እስቲ ሳሉ ብሎ የስዕል ፍላጎት ያለንን የሞነጫጨርነውን ሰብስቦ ይወስደው ነበር። ይሄ ነገር እንግዲህ አሁን እኔ ሰዓሊና አስተማሪ ከሆንኩ በኋላ እዚህ ስቱዲዮ ውስጥ ህፃናትን በማስተምርበት ጊዜ ከህፃናት ስዕል የሚገኘውን ነፃነት፣ መስመራቸውን፣ ቀለማቸውን፣ የወደፊት future ኣቸውን እንደሚያሳይ አሁን ነው የገባኝ። ገብረ ክርስቶስ ደስታን እኔ ስዕል በተማርኩበት 5 ዓመት አላገኘሁትም፣ እድለኛ አልነበርኩም። በእርግጥ በህፃንነቴ አውቀው ነበር። ከዛ በኋላ ግን ግጥሞቹን ያገኘኋቸውን ግጥሞች ቢያንስ ለ40 ዓመት በቃሌ ይዣቸዋለሁ። በተለይ ከበሮ፣ አጽም፣ የፍቅር ቃጠሎ፣ የፍቅር ፍልስፍና፣ ቀረች እንደዋዛ፣ የመጀመሪያው ቀን የሚባሉት ግጥሞቹ በጣም የሚገርሙ ልክ አንድ የቀለም ቅብ ስዕል እንደሚሳለው ሁሉ perspective ን፣ tone ን፣ color ን የሚገልጹ ግጥሞች ናቸው። ይወጣሉ፣ ይወርዳሉ፣ መሀል ላይ ይቆማሉ እና እስካሁንም በሀገራችን ከስዕሉ ባሻገር በግጥም እንደሱ የግጥም ስራውን የሚያነብ ማንም ገጣሚ የለም ማለት እችላለሁ በድፍረት።
አቡዬ ማን ነው የሚለውን እስቲ፣ የተወለደ የቤተሰብ ሁኔታው እንዴት ነው የሚለውን እስኪ ጠቅለል አድርገህ እነሱን ለተመልካች እንድትነግርልኝ።
እንግዲህ አቡዬ የሰፈር ስም ነው፣ የብሩሽ ስም ነው። የመዝገብና ሕጋዊ ስሜ ተስፋዬ ገብረ ሚካኤል ነው። ግን እኔ አቡዬ 6 ኪሎ የሚለውን ለስዕሎቼም ለግጥሞቼም ስለምጠቀምበት ነው። ተወልጄ ያደግኩት ከ6 ኪሎ ወደ ሚኒሊክ በሚወስደው መንገድ ቸሬ ሰፈር የሚባል አለ። እናቴም አባቴም እዛው 6 ኪሎ ያደጉ ናቸው። አባቴ የንጉሱ የክብር ዘብ ነበረ። እናቴ ደግሞ እኛ ከመወለዳችን በፊት 6 ኪሎ ላይ ሱቅ የነበራት ነች። እና አብዛኛውን አሁንም ድረስ ህይወቴን እንግዲህ ዛሬ 61 ዓመት አካባቢ ነው፣ 62 አካባቢ የተወለድኩት ማለት ነው። ይሄን ያህል ዘመን እዛ ነው የምኖረው። ከአዲስ አበባ ውጭም ኢትዮጵያን በጠቅላላው ማለት እችላለሁ በስራ እንቅስቃሴ በቲያትር ቤቶች ሰርቻለሁ። ከዚህ በፊት ደግሞ በኢትዮ ጃፓን ናይለን ጨርቃ ጨርቅ በሚባል ድርጅት ለ20 ምናምን ዓመት በዲዛይነርነት፣ እንደገና በምርት አስተዋዋቂነት፣ በ promoter ነት መላው ኢትዮጵያን ዞሬያለሁ እና በዛ ውስጥ በስዕል ውስጥ እያለው የማስተዋወቅን ስራ፣ እንደገና ያው ሰፈራችን ከጓሯችን ጃልሜዳ ነው፣ ከፊት ለፊታችን አንበሳ ግቢ 6 ኪሎ ነው። በዛ ውስጥ ደግሞ በዘመኑ ታሪካዊ የነበረ የክብር ዘበኛ ባንድ ኦርኬስትራው እነ ብዙነሽ በቀለ፣ እነ ጥላሁን ገሰሰን፣ እነ ተፈራ ካሳ፣ ተዘራ ኃይለ ሚካኤል ታላላቆቹን የኢትዮጵያ ምርጥ የሚባሉትን ከያንያን እና ምርጡን ዘመን የነበሩትን ሳይ ነው ያደግኩት።
በአይቤክስ ሚዲያ።
እንዴት ነው የቤተሰብ ሁኔታስ እንዴት ነው አቡ?
ልጆች አሉኝ፣ አራት ልጆች አሉኝ። አራቱም ራሳቸውን ችለዋል። ከዛ ውጪ ያው በወጣትነቴ ነው፣ በጣም early ነው የወለድኳቸው። ሶስቱ ኢንጂነሮች ናቸው።
Okay።
የመጀመሪያዋ የህግ ባለሙያ ነች፣ ናዝሬት ነው የምትኖረው፣ ግን ያው በሙያዋ አትሰራም። አሁን በተወሰነ በሌላ በሌላ ሙያ ነው። ግን ልጆቹ አራቱም ራሳቸውን ችለው የሚኖሩ ናቸው።
Wow፣ ደስ ይላል። ከነሱ ውስጥ ያንተን አርአያ ተከትሎ የሄደ ሰው አለ አቡ?
ከመጀመሪያዋ በስተቀር ሶስቱ ስዕል ጎበዞች ናቸው፣ ግጥምም ይሞክራሉ። እንደውም አንደኛዋ ሁለተኛዋ ልጄ አለማያ ዩኒቨርሲቲ ነው የተመረቀችው። አለማያ ዩኒቨርሲቲ በነበረችበት ጊዜ የስዕል ኤግዚቢሽን ሁሉ አዘጋጅታ ከሌሎች ተማሪዎች ጋር ስዕል ኤግዚቢሽን ሁሉ አሳይታለች። ግን ትልቁ ችግር ምንድነው? በስዕል ሙያ ውስጥ ማለፍ አይፈልጉም። ምክንያቱም አሁን የዘመኑ ልጆች ያው ብዙ ነገር ያስፈልጋቸዋል፣ እንደኛ አይደሉም። እኛ ጥበብ ለጥበብ ብለን የኖርን ነን። ምንም ሌላ ትርፍ ነገር አያስፈልገንም፣ ጥበብ ራሱ ይከፍለናል ብለን ነው የኖርነው። እነሱ ግን ያው በዚህ ዘመን ኑሮውም ከባድ ስለሆነ በስዕል ከመኖር ይልቅ ያው በመሰረቱ በእኛ ሀገር በስዕል መኖር ከባድ ነው፣ ከበድ ይላል። አብዛኛው የስነ ጥበብ ሰው መሆን ከባድ ነው። ቢሆንም ያው እኛ የነፍሳችን ጥሪ ስለሆነ ከዛ ልንወጣ አልቻልንም። ልጆቹ ግን የራሳቸውን ምርጫ ይዘዋል። በሙያው ውስጥ ግን ጥሩ ብቃት አላቸው።
እስቲ እግረ መንገድን አያይዘ አቡዬ ዘ6 ኪሎ እስኪ የልጅነት ዘመን እንዴት እንዳለፈ፣ እንዴት እንደነበር፣ በዛውም አካባቢውን ስለ ጃል ሜዳም ያለውን ነገር እስኪ ጠቅለል አድርገህ።
አዎ እንግዲህ ጃን ሜዳ ማለት ጃንሆይ ሜዳ ማለት ነው። ጃንሆይ እንግዲህ አፄ ኃይለ ሥላሴ ማለት ናቸው። እኔ አባቴ እንግዲህ በሳቸው ስር የነበረ የስራ መሐንዲስ ነበረ። አብዛኞቻችን በዛ ዘመን የነበረ ልጆች ከጧት እስከ ማታ በረፍት ከትምህርት ቤት ውጪ ጃን ሜዳ ነው የምናሳልፈው። ኳስ እንጫወታለን፣ ሩጫ እንሮጣለን፣ የተለያዩ እንቅስቃሴዎችን በክብር ዘበኛ የሚያደርጋቸውን እንቅስቃሴዎች ሁሉ አብረን የምናደርግ ነበር። ከዛ ውጪ በ15 ቀን አንድ ቀን የኢትዮጵያ የክብር ዘበኛ ኦርኬስትራ እነ ጥላሁን ገሰሰ በየ15 ቀኑ የሙዚቃ ትርኢት ለአካባቢው ሰውና ለክብር ዘበኛ ቤተሰቦች ያሳዩ ነበር።
እና በጣም መልካም ዘመን ነበር የኛ ዘመን። በጣም እንግዲህ አላቅም አሁን የአሁኑን ከአሁኑ ጋር ባላወዳደርም የኛ ግን መልካም የነበረ ዘመን እንደሆነ ነው እኔ የማውቀው።
አልጋበዝኩም እንግዲህ።
እና ኳስ ተጫውተናል፣ ሩጫ ሮጠናል። እንደገና እዛ ጃልሜዳ ውስጥ racing club የሚባል አለ። የውድድር የፈረስ ዝላይ፣ ሸርጥ ውድድሮች ይካሄዱ ነበር። የዓለም ቀይ መስቀል ማህበር የሚባል ነበረ። በአመት አንድ ጊዜ የመላው ዓለም ሀገራት ለምሳሌ አሜሪካን፣ ጀርመን፣ ሶቪየት ህብረት የመሳሰሉ ሀገራት የራሳቸውን ድንኳን እዛ ጃልሜዳ ውስጥ ይተክሉና ሀገራቸው ውስጥ ያለውን እንቅስቃሴ ሁሉ እዛ ቀይ መስቀል እንትን ላይ ያሳያሉ። እና በልጅነት ዘመናችን በጣም ብዙ ነገር የማየት እድል አጋጥሞናል። ከዛ በተረፈ በኢትዮጵያ እንግዲህ በማራቶን ታዋቂ የነበረውን አበበ ቢቂላን እኔ አሁን አበበ ቢቂላን በአካል አውቀዋለሁ። የመኪና አደጋ ደርሶበት ዊልቸር ላይ ሆኖ ከዛ የቀስት እና የኢላማ ተኩስ ውድድር ሲያደርግ በዛን ጊዜ ቁጭ ብሎ ዊልቸር ላይ በዛ በተኩስ ውድድር አንደኛ ሲወጣ ሁሉ አውቃለሁ። እነ ማሞ ወልዴ፣ እነ ጥላሁን ገሰሰን፣ ከነሱ ጋር አብሮ ልክ እንደ ኦርኬስትራው አባል ይሄድ የነበረውን መኩሪያ የሚባለውን አንበሳ። አሁን ብዙ ሰዎች ስለ መኩሪያ አንበሳ ሲወራ በዛ ዘመን ያልነበሩ ሰዎች ይደንቃቸዋል። እንዲሁም አንበሳ ግቢ ስላሉት አንበሶችም 6 ኪሎ እኛ ልጆች ሆነን አሁን አንበሳ ግቢ መግቢያው 10 ሳንቲም ነበር።
ስለ አንበሳ ግቢ የጻፈው ግጥም አለ?
አዎ። እሱ እንግዲህ አንድ ሶስት ግጥም አለ። ከሶስቱ አንዱ ግን አሁን በቅርብ ጊዜ ጋዜጠኛ አንበሳ ግቢ ይገባና አንበሳ ግቢ ያለውን ጥበቃ ያናግረዋል። ማለት የዛን ኃላፊ መሰለኝ። እና ይሄ አንበሳ ግቢ ተብሎ ተጽፎ እንዴት ነው አንበሶች የሉም ዝንጀሮ ብቻ ነው ያለው ለምንድን ነው ሲለው ያኛው እንዴ ዝንጀሮ እኮ ከአንበሳ ይበልጣል አለው ለጋዜጠኛው። በምን ሲለው በሁሉም ነገር አለ። አሁን እኔ ቁጭ ብዬ ብቻዬን ነበር ቴሌቪዥን የማየው፣ ለማን ልንገር? በጣም ገረመኝና እስክሪብቶ አውጥቼ ወይ አንበሳ ግቢ የአራዶቹ ሰፈር በመጣው በሄደው ሁልጊዜ ሲወረር ጉድ ሰማሁኝ ዛሬ የሚመስል ሰበር፣ ዝንጀሮ ይበልጣል ካንበሳ ብሎ አሳቀኝ ሳሳሳ ብዬ እችን ግጥም ጻፍኩኝ እልሃለሁ።
በነገር ላይ አቡ በጣም የሚገርመኝ ነገር ግጥም ስታነብ ዜማ አለው፣ ምት አለው። ማለት ልክ እነዛ በውስጥ ታዋቂነት ምና ምቶቹን ቀለሞቹን በድምጽ የማውጣት ነገር አለ። ይሄ ከየት መጣ?
ይሄ ከገብረ ክርስቶስ ደስታ ነው። ቅድም እንዳልኩ ራሱ ገብረ ክርስቶስ ያነበባቸውን አነባበብ በሆነ ካሴት ሰማሁት እና በዛን ጊዜ ገብረ ክርስቶስ ደስታ፣ አብዬ መንግስቱ ለማ፣ ዶክተር ከበደ ሚካኤል የተለያየ ግጥም ያቀርቡ ነበር። የገብረ ክርስቶስ ግጥም ግን ልክ አሁን አንተ እንዳልከው tone ቀለም ያለው ስለሆነ ያ በቃ ከኔ ጋር ተጣብቆ ኖረ እና ያን ግጥም በገብረ ክርስቶስ ያነባበብ tone ነው።
እንደው እግረ መንገድህን ካላስቸገርኩ አንድ የገብረ ክርስቶስ ደስታን ግጥም የፈለግከውን እስቲ።
አጽም ይላል ገብረ ክርስቶስ። ማነህ የተኛኸው እንቅልፍ የደበተ ስጋህን ጥለኸው ምን ኖረሃል አንተ? ንጉስ ኖረሃል ወይ ኖረሃል ወይ ጌታ ወይ ቁርንጮ ለባሽም ለማኙ ከርታታ ሚኒስትር ደጃዝማች ወይም ፊት አውራሪ ባለ ብዙ ገንዘብ አሽከር አሳዳሪ ኖረሃል ወይ አንተ አጥንት ወላልቆ እንዴ ሻገተ ስራ ምን ነበረ? ቤት የት ነበረ? ርስት የት ቀረ? የተመራመረ አዋቂ ፈላስፋ ብዙ መሰናክል ካለም ላይ የገፋ ሳትሆን አልቀረም። ጉድ ነው መልክ የለም። ማነ ማነሽ አንቺ ማናችሁ እናንተ ማነሽ በዘመንሽ የውበት እመቤት ሆነሽ የገዛሽው የወንዶቹን ጉልበት በክንድሽ ያለቀው ወጣቱ ጎልማሳ የት ነው የወደቀው?
ምን ኖረሻል አንቺ አጥንትሽን ናገር፣ እንጨት ተሸካሚ ወይ ኩበት ለቃሚ፣ ወይ ልብስሽ ያደፈው ጥሬዋ ባላገር፣ ወይም ሽቅርቅሯ እስኪ ተናገሪ፣ ሽቶሽ የጎረፈው መንጭቶ ከፓሪ፣ በወርቅና ባልማዝ በሉል እንደሆነ ተጫውተሽ የሄድሽው ስራሽ የገነነ፣ እስኪ ተናገሪ ቋሚ ያዳምጣል፣ አንቺ ለመሆንሽ ምስክር ይሸጣል። ያሻሃል ምስክር ሞተ ስትቀበር ድንጋይ ላይ ተጽፎ የሚናገርልህ ሐውልት የሚያቆይህ ዘመድ ያስፈልጋል ከሌላው ለይቶ መንገደኛ እንዲያውቅ ቆሞ ተመልክቶ እንዲደነቅልህ ቀሪው ያንተ ስራ ተነስ አንተው ጥራ። እጎንህ ከተኙት አጽሞች በጉድጓድ አለ ወይ ዘመድህ የምታውቀው ጓድ? የታለ አባባ የታለች እማዬ ጋሼ ወዴት ይሆን የት ቀረች እትዬ? ጠፍቷል መለከቱ አጥንትና ስጋ ሲሰነባበቱ። ከሙታን ማህበር ከመዝገብ ገብተሃል፣ ማንኛውም አጥንት አስከሬን ሆነሃል። የሞት ጠባሳን አስተዋይ ስራውን ከንቱ ነው የምትል አወይ ፍጡር መሆን። የተንቀረፈፈው እጅግሩ ሸምበቆ፣ የተከፋፈለው ሰረሱ ወላልቆ፣ አይኑ የወለቀ ጥርሱ ያገጠጠ ጎድኑ ተቆጥሮ ጅማቱ ያለቀ የተቀጣጠለ ወዝ የሌለው የሰው ዘር ምልክት ሆነ የተኛው የማትታወቀው መኖረሃል አንተ ገብረ ክርስቶስ ደስታ።
በአይቤክስ ሚዲያ።
በዘመንህ የነበሩት ፈርጦችን አንተ ወጣት ባለህበት ልጅ ባለህበት ሰዓት፣ በነገር ላይ በጣም እድሜ ትንሽ ነው የምታወራኝ ነገር ግን የምትነግረኝ ነገር ሳገኝ ከእድሜ በላይ ነው። ማለት 62 ዓመት ነው፣ ግን ከዛ በላይ የነበሩ ታሪኮችን ነው በደንብ የምታውቀውና በምን ይዘኸው ነው?
የተወለድክበት ያደግክበት አካባቢ ይወስናል። ታሪክን ለማወቅም ልክ እንዳንተ ፕሮግራም ጨዋታን አዋቂ፣ ነገር አድማቂ፣ ታሪክ ሰናቂ እንደሚለው ማለት ነው። ያ እኔ ተወልጄ ያደግኩበት ሰፈር እንደነገርኩ 6 ኪሎ በተለይ ቸሬ ሰፈር አካባቢ ለሁሉም ነገር ቅርብ ነበር። ለምሳሌ በዘመነ ኃይለ ሥላሴ በኃይለ ሥላሴ ጊዜ ከአባባ ጃንሆይ ከቀዳማዊ ኃይለ ሥላሴ ከእጃቸው አንድ ብር ተቀብያለሁ። እና በዛ ዘመን አሁን ለምሳሌ ስለ ብሩ አልነበረም እኔ ስቀበል የማስበው። ቤቴ ውስጥ የሆነ የምሰማው አይምሮዬን ሁሌ ጥያቄ የሚፈጥር ነገር ነበር። እናቴ ኃይለ ሥላሴ አይታዩም ትለኛለች። አባቴ ደግሞ ዝም በላት ይታያሉ ይለኛል። ከእሳቸው ጋር ስለሚውል ማለት ነው። ያው እንግዲህ ልጅ ስትሆን እናትና አባትህ ለሁሉም ነገር ምሳሌ ናቸው። ማን ልመን? እናቴ አይታዩም ትላለች፣ አባቴ ይታያሉ ይላል። ማን ልመን? እና በታላላቆቼ ያው እዛን ጊዜ የነበሩትን መዝሙሮችም ምናምን ታጠናና ሁሌ ሰኔ 30 6 ኪሎ ማርቆስ ቤተክርስቲያን ይመጣሉ ኃይለ ሥላሴ። በነገራችን ላይ ማርቆስ ቤተክርስቲያን ማለት 6 ኪሎ ዩኒቨርሲቲ ከመሆኑ በፊት ኃይለ ሥላሴ ለዩኒቨርሲቲ ሰጡት እንጂ ቤተ መንግስታቸው ነበር። ያ ማርቆስ ቤተክርስቲያን ማለት ራሳቸው የሚያስቀድሱበት ስለነበረ ሰኔ 30 ይመጡና በዘመኑ ያለን እንዳሁንም population ኑ ብዙ አልነበረም። እንደው በጣም በዛ ከተባለ ህፃናት ያኔ 20 ነን፣ አንዳንድ ብር እንቀበል የተሰለፍ ነው እና 10 ልጅ፣ 8 ልጅ፣ 7 ልጅ፣ 6 ልጅ ሲቀር እኔ ኃይለ ሥላሴን ብሩን ሳይሆን ማየት መቻሌን ነው ያረጋገጥኩት ፊት ለፊት። ቀጥሎ ልክ ሁለተኛው ልጅ ተቀብሎ እኔ ስደርስ ከማየት ቀጥሎ እጃቸውን ልነካ የፈለግኩት እዚህ ጋር ይዛል ጀነራሉ። ከዛ በእሳቸው እጅና በእኔ እጅ መካከል በቃ በጣም ብዙ space አለ። ብሯን ጫፏን ነው እና በጣም ቆጭቶኝ ባለመንካቴ እናቴ ማዬ አባባ ጃንሆይን አየኋቸው ስላት በጥፊ ነው የመታች።
አይታዩም።
ምክንያቱም እሷ ልክ አሁን Jamaicans እንደሚያምኑት መለኮታዊ ኃይል ናቸው አላቸው እንጂ አይታዩም ብላ ነው። አባቴ ደግሞ ቀን በቀን ስለማያቸው አይ ዝም በል ይታያሉ ይለኛል። አረጋገጥኩ የዛለት ማለት ነው።
ጫማቸው ረጅም ነው የሚባለው።
እግራቸው አዎ፣ ጫማ ቁጥራቸው በጣም ረጅም ነው። Proportional አይደለም። አሁን እንደ ሰዓሊ ሳስበው አብዛኛው እግር፣ ጭንቅላት ከሰው ጋራ proportion ነው። ለምሳሌ እንደ ሰዓሊነት አሁን ይሄ የማንኛውም ሰው አንድ በዚህ ነው፣ ከዚህ እስከዚህ።
ሰዓሊም ስለሆንክ።
ይሄን ወደ ታች ብትቆጥረው 7.5 ነው የሚሆነው።
እንደዚህ
እንደዚህ ከዚህ እንዲህ ተለክቶ ወደ ታች ስቆጥረው 7.5፣ maximum 8 ነው። በጣም እንደው exaggerate ሆነ ከተባለ 8.5 ነው። የእሳቸው ግን እግራቸው በጣም ትልቅ ነው።
ጫማቸው ነው እግራቸው?
ጫማቸው እንዴ፣ ጫማቸው ማለት እግራቸው እኮ ማለት ነው።
አንዳንድ ሰው እግሩ ትንሽ ሆኖ ጫማ አልወድም።
በፍጹም አካሄዳቸው ራሱ አይረሳኝም ሲሄዱ። ለምን በዘመኑ የነበሩት የክብር ዘበኛ አንጋቾች military police ወፖ የሚባሉ ነበሩ። ረጃጅም ወፋፍራም በጣም። አሁን አባቴም እንደሱ ነበር። በዛ ዘመን የነበሩ የእሳቸው አጃቢዎች ሁለት ሰው በሁለት እጃቸው እንደሚያነሱ ናቸው። ክብር ዘበኛ ዝም ብሎ አይቀጠርም። መልክም እውቀትም ድምፅም ሁሉም ነገር ተመርጦ ነበር። እና እነዛ ሁሉ በሩጫ ነው እሳቸውን ይከተሉ የነበሩት። እሳቸው በእግራቸው ከ6 ኪሎ እስከ ቤላ፣ ቤላ ላይ ቤላ ኃይለ ሥላሴ ሆስፒታል የሚባል ነበር በእሳቸው ስም የተቋቋመ። አሁን የሆነ ማገገሚያ ምናምን ሆኗል። እና የዛን ጊዜ ሳያቸው ኃይለ ሥላሴን አሁን እንዲህ በአካል ስታያቸው አጭር ናቸው፣ ግን grace አላቸው። የሚገርም የሚያስፈራ ነገር አላቸው።
ግርማቸው ነው።
ግርማ ሞገስ ማለት ነው ያ ነገር። ከዛም ውጭ አሁን እኛ ብር ከተቀበልንበትም ውጭ አርብ አርብ ለምሳሌ አንዳንድ ቀን ሐሙስ፣ አንዳንድ ቀን አርብ ምኒልክ ሆስፒታል በሽተኞችን ለመጠየቅ በዛ ጋር ሲያልፉ በአካባቢው የነበረው ሕዝብ ሁሉ ለጥ ብሎ እጅ ይነሳል።
ሰግዶ መሬት ላይ።
በማንም፣ አዎ፣ በማንም አስገዳጅነት አይደለም፣ በፍላጎቱ ለንጉሱ ካለው ፍቅር የተነሳ ማለት ነው። እንደሱ ነበረ ጎንበስ ብሎ። እና በዛን ጊዜ መኪና ውስጥ በግልጽ መኪና እንግዳም ሲቀበሉ በግልጽ መኪና በደንብ ይታያሉ። እና ከዚህ በላይ ያለው ፊታቸው ራሱ ጠጋ ብለን ስናያቸው የሚገርም ውበት የነበራቸው ናቸው። ውበትም ግርማ ሞገስም የነበራቸው ንጉስ ናቸው። የመጨረሻው ንጉስ ማለት ናቸው። እና ጃልሜዳ ማለት ጃንሆይ ሜዳ ማለት ነው። በዛ ነው ያደግነው። እንግዲህ ስለሳቸው አለማውራት አንችልም።
በአይቤክስ ሚዲያ።
እውነት ነው። እስቲ እንደው ቅድምም ስለ ክቡር ዘበኛ፣ አባትህ ክቡር ዘበኛ አባል ነበሩ አይደል?
አዎ፣ ክቡር ዘበኛ የስራ መሐንዲስ ነበረበት።
እስኪ እንደው ስለ ክቡር ዘበኛም በዛው ንገረኝ። በዛውም አያይዘህ ስለ ቀኝ ጌታ ዮፍታሔ ንጉሴ።
ክብር ዘበኛ በሰዓቱ በሀገሪቱ ውስጥ ካሉ የሙዚቃ ኦርኬስትራና ባንድ በአንደኛ ደረጃ ወይም ከነ ፖሊስ እና ምድር ጦር እኩል የሚባል ነበር። ለምን ጥላሁን ገሰሰን የሚያክል ታዋቂ፣ ብዙነሽ በቀለን፣ ማህሙድ አህመድን፣ ተዘራ ኃይለ ሚካኤል፣ ተፈራ ካሳ፣ እነ መንበረ በየነ፣ እነዚህ ሁሉ በወቅቱ በጣም famous የነበሩ፣ በጣም ታዋቂ የነበሩ። ከዛ በተጨማሪ በየ15ቱ ቀን የሙዚቃ ዝግጅት እኛ እየሄድን እናያለን። እዛ ሙዚቀኛ ግቢ ውስጥ ለክብር ዘበኛና ለአካባቢው ሰው ተብሎ ለምሳሌ ጥላሁን ገሰሰ 1000 ዘፈን ቢኖረው እኔ 900ውን live ነው ያየሁት፣ ራሱ ሲዘፍን ማለት ነው። እንደዛው ማህሙድንም
ሲያጠኑ ነው።
እሱንም እናያለን። አንዳንድ ጊዜ የክብር ዘበኛ ቤተሰብ ስለሆንን ለምሳሌ አንድ አሁን አሜሪካን ሀገር የሚገኝ አስናቀ ጌታቸው የሚባል ጓደኛ ነበረኝ እና የእሱ አባት ጥበቃ ተረኛ በሚሆኑ ጊዜ እንሄዳለን እዛ። እና አንዳንድ ጊዜ ሙዚቀኛ አሁን ሙዚቀኛ ግቢ ይኖራል። እንደገና ሶስተኛ ሻለቃ የሚባል ነበር። አሁን የፎቅ ጫካ የተሰራበት ከጃልሜዳ በር ፊት ለፊት እዛ ውስጥ እንደ ተለዋጭ የማጥናያ ቦታ ነበራቸው፣ ሰፊ አዳራሽ ውስጥ። በነገራችን ላይ እዛ ውስጥ መኩሪያ አንበሳውም እዛ ነበር ከአሳዳጊው ከገብሬ ጋር training ሲያደርጉ ትክክለኛውንም ዝግጅትም እዛው ሙዚቀኛ ግቢ ውስጥ ስለሚያደርጉ አሁን በቅርብ ጊዜ ነው ያ የጠፋው። እና እንደገና የመስቀል በዓል በሚሆንበት ጊዜ እዮሃ አበባ የሚል ሙዚቃና ግጥም ይዘጋጅና ከ6 ኪሎ ጀምሮ እስከ መስቀል አደባባይ ድረስ ኦርኬስትራው እየተጫወተ ሲሄድ እኛ ደግሞ በሰፈራችን የሸምበቆ የሙዚቃ መሳሪያ በሸምበቆ በበረኪና እቃ ሰርተን ትራምፔት የሚመስል ነገር ቀዳዳ አድርገን በቃ በአለን ስሜት ማለት ነው። ከኋላ ከኋላቸው ይሄ አሁን cash register የሚያወጣው ወረቀት የለም፣ እሱን እግራችን ላይ፣ ወገባችን ላይ፣ ግንባራችን ላይ ልክ እንደነሱ ዩኒፎርም እንደሚመስለ አርገን በዛ በቆርቆሮ ድራም እየተከተልን እስከ እስጢፋኖስ ድረስ፣ እስጢፋኖስ ጋር ስንደርስ የክብር ዘበኛ ኦርኬስትራ ወደ መስቀል አደባባይ ሲገባ እኛ ወደ እስጢፋኖስ ወደ ህዝቡ ተደርገን አንበሳው በዛ ጊዜ የሚገርመው ነገር ከዛ ከባንዱ ከማርሽ ባንዱ ጋራ መኩሪያ ፊት ለፊት ነው ቁጭ የሚለው እና ልክ ንጉሱ ጋር ሲደርስ ገብሬ ጠባቂው የሆነ ነገር ሲለው ብድግ ይላል፣ ሰላም ይላል ማለት ነው ንጉሱን።
መኩሪያው
አሁን ይሄ ተረት ተረት ነው የሚመስለው ለብዙ ሰው። እኛ ግን አሁን በእኔ ዘመን ያሉ እዛ አካባቢ የተወለዱ ሁሉ የሚያውቁት ነው። ከዛም በተጨማሪ አሁን መኩሪያ ማለት የክብር ዘበኛ ኦርኬስትራ የእግር ኳስ ክለብ ስምም፣ ከዛም ውጪ አንበሳ ግቢም ደግሞ ሰሎሜ የምትባል አንበሳ ነበረች። አንበሶች ሁሉ እናት ሰሎሜ ማለት እንደ ውሻና ድመት በብረቱ እጃችንን አስገብተን እንደ ውሻ እንዲህ የምንነካት የሰፈር ልጆችን በጠቅላላ የምታውቅ አንበሳ ነበረች። አንበሶቹ ሁሉ እናት። አሁን ቅድም እንዳልኩ በዝንጀሮ የተሞላው ግቢ ያኔ በአንበሳ ነበር።
እኔ አሁን አንዳንድ ህልም የሚመስሉ ነገሮች አሉ። ማን ያምናል ትለኛለህ። አሁን ይሄን ባወራው ማን ያምናል ትለኛለህ። በእናንተ ጊዜ የነበረው ነገር እውነት ከአእምሮ በላይ ነው።
እውነት ነው፣ እውነት ነው።
እና እደነቃለሁ። መኩሪያውን የመንካት እድሉን አግኝተህ ታውቃለህ?
እቅፍ አድርጌው ሶስት አራቴ ፎቶ ተነስቻለሁ ጃልሜዳ ውስጥ።
ፎቶዎቹ አሉ።
ፎቶግራፉ ምን አታስቀምጠው ልጅ ሆነህ ምናልባት ቢፈለግ ሊገኝ ይችል ይሆናል። ግን እኔ ብቻ አይደለሁም። በጣም ብዙ ሰው 5 5 ብር በ1900 የሶማሊያ ጦርነት ጊዜ በ1970 ወይም 69 የእናት ሀገር ጥሪ ገቢ ማሰባሰቢያ ተብሎ ጃልሜዳ ውስጥ 5 5 ብር እየከፈለ ሁሉም ሰው መኩሪያን አቅፎት ፎቶ ይነሳ ነበር። በ5 ብር።
5 ብር እኮ በጣም በዛ።
5 ብር value ነበረው። ከዛ ውጪ ኢትዮጵያ አየር መንገድ አርማ ነበር። እንደገና Shaft in Africa ላይ ፊልም ሰርቷል አንበሳው ከነዘነበች ታደሰ ጭራ ቀረሽ ጋር፣ ደበበ እሸቱ ነውጋየው ታዋቂዎቹ ከነሱ ጋራ አብሮ የኢትዮጵያ አርማም ነበር አንበሳው። ያኔ አንበሳ አውቶቡስ ሙሉ አንበሳ ነበር ላዩ ላይ የነበረው የአንበሳ። ከዛ መጀመሪያ ጭራው ተቆረጠ፣ ከዛ ወገቡ ተቆረጠ። አሁን ከአንገት በላይ ሳንቲሙ ላይ ያለው አንበሳ ነው አንበሳ አውቶቡስ ላይ የቀረው። ያ ሁሉ ለኛ ትዝታ ነበር። አረንጓዴ፣ ቢጫ፣ ቀይ ራሱ አንበሳ አውቶቡስ ላይ ሁሉ ነበር።
ስለ ቀኝ ጌታ ዮፍታሔ ማረከኝና አስረሳኝ።
እሱ በምን መሰለ፣ በዛ ዘመን ጧት ጧት ባንዲራ ይወጣል፣ ማታ ማታ ባንዲራ ይወርዳል። ባንዲራው ሲወጣም ሆነ ሲወርድ ሁለቱም ሰዓት የተለያየ መዝሙር አለ። ባንዲራው ሲወጣ ደሙን ያፈሰሰ፣ ባንዲራው ሲወርድ ተጣማጅ አርበኛ። እንደገና የኢትዮጵያ ሕዝብ መዝሙር ሶስቱም ግጥሞች ሌሎችም አሉ። የቀኝጌታ ዮፍታሔ ንጉሴ የእሳቸው ግጥሞች ነበሩ።
ሶስቱም።
ሶስቱም።
ከሰዓቱም።
አዎ፣ ለምሳሌ ጠዋት ባንዲራው ሲሰቀል ደሙን ያፈሰሰ ልቡ የነደደ በአርበኝነት ታጥቆ ጠላት ያስወገደ ንጉሱን አገሩን ክብሩን የወደደ ነፃነቱን ይዞ መልካም ተራመደ። የማታው ደግሞ ባንዲራው ሲወርድ ተጣማጅ አርበኛ በአገር መውደድ ቀንበር ገዳይ ድል አድራጊ ደመላሽ ወታደር አንቺን እያሰበ ይጓዛል ሲፎክር ሰንደቅ ዓላማችን የነጻነት ሚስጥር እያለ ይቀጥላል። በዛን ሰዓት ሁለት ትራምፔት የያዙ ሰዎች በትራምፔት ታጅበውት ይሄ መዝሙር ሲዘመር እግረኛ የለ፣ ተሽከርካሪ የለ፣ ቀጥ ነው ሁሉ። ባንዲራ ሲወጣም ሲወርድም ቀጥ ነው። ከዛ በተጨማሪ ትምህርት ቤታችንም elementary ከአንደኛ ክፍል ጀምሮ ባንዲራው ሲወርድም ሲወጣም እነዚህ መዝሙሮች የትም ግን ዋናው የክብር ዘበኛ ጠቅላይ መምሪያ ማለት 6 ኪሎ ነበር ያኔ የሚገኝ እና ሁሉም ሰው ቀጥ፣ ባንዲራ ክብር ነበር።
የሰንደቅ ዓላማ ቀን።
በቃ አሁን ከዛ በኋላ ነው። አሁን እንግዲህ ዛሬ 10 ዓመት ምናምን አካባቢ በወያኔ ዘመን ማለት ነው፣ በኢህአዴግ የባንዲራ ቀን መስከረም 17 ምናምን ብቻ ተሰየመ ተብሎ ሲራቀቁ ሲመጻደቁ ነው። አንድ ጊዜ እዚህ ምሳ እየበላሁ እንደ እኛ እኮ የባንዲራ ቀን በቀን ሁለቴ ነበር የምናከብረው አልኳቸው። እንዴት አሉ። ጠዋት ሲሰቀል ማታ ደግሞ ሲወርድ በሁለት ትራምፔት።
ቀን በቀን የምናከብረው
ቀን በቀን ነው የምናከብረው እንጂ በአመት አንድ ቀን አልነበረም።
በአይቤክስ ሚዲያ። ውድ ተመልካቾቻችን፣ ከአቡዬ ጋር እያደረግን ያለው ጨዋታ አሁንም እንደቀጠለ ቻናላችንን subscribe፣ comment፣ አስተያየት ማድረግ ትችላላችሁ። ማንኛውንም ምርት ሆነም ድርጅት ማስተዋወቅ የምትፈልጉ ሰዎች ከታች ባለው ስልክ መደወል ትችላላችሁ። ታክሲ ላይ በጣም famous ነህ። ምንድን ነው? ቆይ እሱን ነገር በደንብ ለተመልካቾች እንድትነግርልኝ
እሱ እንግዲህ ያው አንዳንድ ጊዜ ስትሄድ ከባቡር ጀምሮ በታክሲም በባስም ስትሄድ፣ ለምሳሌ ባስ ላይ ብዙ ሰው የማያውቃቸው ነገሮች አሉ። የምታውቀውን ነገር ለሰው ታሳውቃል። ለምሳሌ እዚህ ኢዮቤልዩ የሚባል ቤተ መንግስት አለ። በባስ ስትመጣ እንዲህ የሚያደርግ አንዳንዶቹ ድገመን ድገመን እንደገና ወደኋላ ይላሉ፣ ግማሹ ብሎ ይሳቀቃል።
ልብ ስውር የምታደርገው ቦታ።
አሁን ያ ቦታ ምንድን ነው ሲባል አይ በዛ ጋር ሰው ሲያልፍ ለኃይለ ሥላሴ እንዲሰግድ ነው። ግን በጣም የሚያሳፍር ታሪክ ነው። እውነቱ ግን ከኢዮቤልዩ ፊት ለፊት ECA የሚባል ድርጅት አለ።
የአፍሪካ ህብረት የመጀመሪያው።
አዎ፣ Economic Commission of Africa፣ የመጀመሪያ አምስቱ የአፍሪካ መሪዎች ቀዳማዊ ኃይለ ሥላሴ፣ የኬንያው ጆሞ ኬንያታ፣ የታንዛኒያው ጁሊየስ ኔሬሪ፣ የግብፁ አንዋር ሳዳት እና የጋናው ኳሚ ንክሩማን፣ እነዚህ አምስቱ የአፍሪካ አንድነት ድርጅትን ሲያቋቁሙ ልክ አውሮፓውያን አሁንም አፍሪካ ላይ ተጽዕኖ እንደሚያደርጉት ሁሉ በዛም ዘመን ተጽዕኖ ነበራቸው አውሮፓውያን። ስለዚህ ኃይለ ሥላሴ ብልህ መሪ ስለነበሩ in case of emergency አንድ ነገር ቢገጥመን ከ ECA ግቢ እስከ ኢዮቤልዩ ground የመኪና መንገድ ነው። በጣም የሚገርመው ነገር እና ከዛ በኋላ እሳቸው ከስልጣን ንጉሱ ከለቀቁ በኋላ ያንን መንገድ ማንም አይጠቀምበትም። አሁንም መንገዱ እንዳለ ነው። ያ ነው እንደሱ የሚያደርገው። ከዛ ውጭ 6 ኪሎ ዩኒቨርሲቲው የኃይለ ሥላሴ ቤተ መንግስት በነበረበት ዘመን በኋላ እሳቸው ከወጡ በኋላ የፕሬዝዳንት office ሆኗል። የእሳቸው መኝታ ቤት ውስጥ ከእሳቸው መኝታ ቤት እስከ በጓሮ በኩል አፍንጮ በር የሚባል ከ300 ሜትር ርቀት በላይ ከዩኒቨርሲቲው ግቢ ወጥቶ አጼ ነአኩቶ ለአብ የሚባል ግቢ አለ። ከኃይለ ሥላሴ መኝታ ቤት አጼ ነአኩቶ ለአብ ግቢ ውስጥ ድረስ ደረጃ ያለው ground መንገድ ነበረ። In case አሁንም አንድ ነገር ቢመጣ በዛ ለማምለጥ ማለት ነው። ይሄ ደግሞ ብልህነታቸውን ነው የሚያሳየው። አሁንም እንደሱ አንዳንድ ቦታ ground እየተሰራ ታዲያ እንደሱ አይነት ነገሮች አሉ አዲስ አበባ ውስጥ።
ግን እንዴት ነው የታክሲ ላይ ፍምስና ግጥም ታነብላችሁ?
ግጥም አሁን ብዙ ጊዜ አሁን ለምሳሌ ከሜክሲኮ በፈረንሳይ የሚለውን ታክሲ ወይ ሽሮ ሜዳ እገባና እና ማታ ማታ ያው ብዙ የሚያውቁኝ ሰዎች ስላሉ ስለ አዲስ አበባ አሁን እቺ አዲስ አበባ እቺ የኛ ሸገር እንደ ድል ሆነና ሁሌ አጣጣም ችግር የምትል ግጥም አለች። እንደዚሁም ደግሞ አሁን የባቡሬንም ባቡሬ አሁን እንግዲህ 10 ዓመት ከ4 ወር አካባቢ ነው የባቡር ከተቋቋመ ከተመሰረተ። እኔም እዚህ ስቱዲዮ ከገባሁ እኩል እድሜ እና በዛን ጊዜ ማታ በጣም ስለሚመሽ በመጨረሻው ባቡር ነው የምሄደው። ከዚህ እንግዲህ ንፋስ ስልክ 2 ከሚባለው ተሳፍሬ መሿለኪያ ጋር ባቡሩ power የለውም ውረዱ እንባላለን። ሰው ይበሳጫል። ግማሹ ለከፈለው ገንዘብ፣ ግማሹ ደግሞ ወይ አውቶቡስ ተራ ይሆናል ወይ አብነት ይሆናል። እንግዲህ ታክሲ አይገኝም ሲል እኔ ግማሹን ግጥም እጽፋለሁ፣ ግማሹን ለባቡሩ፣ ግማሹን ለሰዎቹ፣ ግማሹ ሲበሳጭ ማለት እና ያኔ ነው ለባቡሬ የጻፍኩለት።
እስቲ ምንድን ነው?
ባቡሬ ዘና ያደርጋል። ብዙ ጊዜ ምንድነው ባቡሬ ከተሜው ይላል። ባቡሬ ከተሜው ቀለሙ የሚያምረው ሰፈርን ከሰፈር ለሁለት የከፈለው በፈለገው ሰዓት የትም የሚቆመው ተጉዞ ተጉዞ አትክልት ተራ ደርሶ ወደ አቡነ ጴጥሮስ አንገቱን መልሶ አቡነ ጴጥሮስ የኢትዮጵያ ጳጳስ መስዋዕት የሆኑ በጣሊያን መትረየስ ዛሬ ሕያው ሆነው ያ የሞቱበትን መትረየስ አንስተው ሰላም ላንተ ይሁን ብለውት ባቡሩን ምን ጭነሃል አሉት። ባቡር ደነገጠ፣ አይኑን አፈጠጠ፣ ፌርማታውን ዘሎ ገባ ከጉድጓዱ የተጠየቀውን አሰላስሎ ሆዱ። ቻይኒቲ ባቡሬ ጴጥሮስን ፈርቶ ሚኒሊክን አፍሮ ገባ አፈር ቆፍሮ ይላል ሙዚቃው። እና ይሄ ደግሞ አለው፣ ስዕልም አለው።
ስዕል አለው I think። አይቻታለሁ።
ስዕል አለው። አዎ። አቡኑ ሲጠይቁት ምን ጭነሃል ሲሉት ባቡሩን ትንሽ የቻይና መልክ ሰጥቼው፣ ያው ቻይናዊ ነው ባቡራችን እኮ።
እውነት ነው። አቡ፣ ጥላሁን ገሰሰ በካልቾ መጥቷል።
እሱ እንግዲህ ያው በዛ በልጅነት ዘመን training ሲያደርጉ ተደብቀን እናይ ነበር። እዛ ተለዋጭ ሆነው ከሙዚቀኛ ሶስተኛ ሻለቃ እና የዛን ጊዜ እነሱ ልክ ከ training ኡ ወጣ ብለው ርቀት አለው፣ ወደ እዛው አዳራሹ ስፋት አለው። ጨለም የሚል ቦታ ላይ እነሱ የራሳቸውን privacy ሊፈልጉ ወደዛ ጋር መጥተው እኛ ደግሞ አግዳሚ ምናምን ስር ተደብቀን ነው። አሁን ያ አሜሪካን ያለው አስናቀ ጌታቸው ነው እንደውም ያስታውሰኝ፣ ረስቸው ማለት ደንግጠው እኛ እዛ ስር ነን፣ ሳቃችን መጥቶ በጣም መሳቅ እንወድ ነበር በልጅነታችን እና በቃ ሁሌ ነው የምናያቸው። የዛለ ግን ጥላሁን ከማን ጋር እንደሆነ አላውቅም መጥቶ ሳቅ ይዞን ከአግዳሚው ስር ስንወጣ ሁለታችንንም በካልቾ በካልቾ ብሎ ሮጠን በግቢ ውስጥ ወጣም ማለት ነው። ያው የምልህ እንደው አንተ በጨዋታ ስለነገርኩ ነው እንጂ አሁን ለብዙ ሰው መቼም ጥላሁንም የለ በሕይወት፣ ነፍሱን ይማረውና ማሙድም ያኔ በጣም የሚያምር ተክለ ሰውነት የነበረው ሰው ነው እና ሁሉ ከሁሉም ጋር ቤተሰብ ነበር። እንደገና ገዛኸኝ ደስታ የሚባሉ ለጥላሁን ገሰሰ ብዙ ግጥም ከሰጡ ሰዎች የመጀመሪያው ናቸው። የክብር ዘበኛ አስተዋዋቂ የነበሩ የሉም፣ ነፍሳቸውን ይማር በሕይወት። እና እሳቸው እነ ጥላሁን ገሰሰ ሁሉ ፈረንሳይ መሬት ከመመረታቸው በፊት 6 ኪሎ አንድ ግቢ ነበር አብረን የምንኖር። በእርግጥ እኔ በጣም ትንሽ ነኝ የዛን ጊዜ፣ ያው ታሪኩ ግን famous ኦች ስለሆኑ ይቀጥላል። እንደሱ ነበር የምንኖረው። ካሳ ተሰማ ለምሳሌ፣ ካሳ ተሰማ እኛ ሰፈር መጥቶ ክራር ነበረው እዛ የጋሽ ዳኜ ወፍጮ ቤት ነበር እዛ የሚያስቀምጣት። እና ልክ ሲመጣ እዛ ጋር ልኮኝ እኔን ኡዞ የሚባል ነገር በብርጭቆ ከጸደይ ሆቴል ገዝቼለት ከዛ ክራሩን አውርዶ ቃኝቶ አሁን ይሄ ብርቱካኔ የሚለው የካሳ በቃ እሱ በስመ አብ እሱን አሁን እኔ መድፈር ሁሉ ያቅተኛል።
እውነት ነው።
ለምን ድምፁ ሙሉ bass ነበር። እንግዲህ ካሳ ተሰማና ከሴቶች ደግሞ አስናቀች ወርቁ ሁሉም የኛ ሰፈር ሰዎች ነበሩ።
ስለ ክቡር አርቲስት ዶክተር ጥላሁን ገሰሰ ስታወራ ትንሽ የሚያገናኘን ነገር አለ። እኛ ሰፈር ልጆች አሉት።
አውቃለሁ። እነ ዳንኤል።
እነ ዳኒ።
አዎ። እንደውም የሱ የዳንኤል ልጅ እኮ እዚህ እኔ ጋር ስዕል ይማር
ነው እንጂ። እና ልክ የቡሄ ጊዜ ልክ አለች የሆነች ላንድ ክሩዘር ኮብራ የምትመስል ትዝ ይለኛል።
ኢብሮ
እና እየበረረ ነው የሚነዳውና ገና ልክ እዚህ ጋር እጥፍ ሲል ወደ ኮካ እኛ በሩ ጋር ደርሰናል። ሆያ ሆዬ ለመጨፈር ማለት ነው። እና እሱም ያው ደግ ሰው ነው። እሱን በፊት ለፊት ባናየውም ግን ብር ይሰጠን ነበር ለማለት ነው።
እንዴ፣ ጥላሁን ገሰሰ እዚህ ሰፈር በኋላ እሱ አሁን ያልከኝ ልጆቹ በኋላ።
እነ ዳኒ።
አሁን ያወራሁልህ ደግሞ በእኛ ዘመን ከመጀመሪያ ሚስቱ
አንድ ቀን ነው በነገር ላይ የተወለድነው ከኔ ጋር አንድ ቀን ነው ማለት እኔ የመስቀል ቀን ነው የተወለድነው።
Okay፣ ከራሱ ጋር ማለት።
በጣም ነው የምወደው ጥልሽን።
ማንም ይጠላዋል ጥላሁን፣ የሙዚቃ ንጉስ አይደል? እንደገና እኔ ደግሞ በቃ አሁን እድለኛ የሆንኩ ያህል የሚሰማኝ ያንን አብዛኛውን ቅድም እንዳልኩ 1000 ቢኖረው ዘፈን 900 live አይቻለሁ። አማርኛ ኦሮምኛውን ሲጨፍር ሲዘፍን ሁሉ ነው።
የትኛው ዘፈኑ ግን አንተን ይገርምሃል? በእርግጥ ሁሉም ዘፈኖች ይገርማሉ፣ ግን በቃ የተለየ ትርጉም በቃ የሚሰጥ በቃ
ሁሉም ዘፈኖቹ ኃይለኛ ናቸው፣ ግን ሩቅ ምስራቅ ሳለሁ የሚለው ለእኔ በጣም የማላቀውን ሩቅ ምስራቅ የሚለውን ቃል ሁሉ በሱ ነው። እንደገና አራተኛ አምስተኛ ክፍል ሆኜ አብዛኛው ግጥሞቹን ከመጀመሪያ እስከ መጨረሻ ድረስ ትምህርት ቤት ዴክስ ላይ አስተማሪ በሌለበት ሰዓት ወጥተን ልክ እንደ stage እንዘፍን ነበር። እነሱ 15 ቀን ሲያሳዩን በሚቀጥለው እረፍት በሚኖርበት ሳምንት ደግሞ በሳጠራ ምናምን ቤት ሰርተን ጥላሁን ማህሙድ ተባብለን እርስ በርስ influence ተጽዕኖ የሚባል ነገር አለ። በልጅነት ተጽዕኖ አሳድረውብን ነበር። ያንን ሁሉ ያልሞከርነው ነገር የለም። ያቺ ደግሞ ውበትሽን አይቶ የማያደንቅ ሰው በግልጽ ያስታውቃል፣ ችሎታን እንዳነሰው ተፈጥሮ ትውቀሰው የሚለው።
ደስ ይላል። ብሔራዊ ቲያትር።
አዎ፣ መጀመሪያ እንደተመረቅኩኝ በ1970፣ የዛሬ 40 ዓመት ነው የተመረቅኩት፣ 1976። እና ተመርቄ ብሔራዊ ቲያትር ለተወሰኑ አመት ሊሞላ ትንሽ ለቀረ እንትን እዛ ሰርቻለሁ በኮንትራት። ለምሳሌ መጀመሪያ ስራዬ የ1977 የአዲስ ዓመትን እንቁ ለጣትሽ፣ እንቁ ለጣጣሽ እና እንቁጣጣሽ። በነገራችን ላይ እንቁጣጣሽ የሚለው እንቁለጣትሽ እና እንቁለጣጣሽ ከሚለው ንጉሥ ሰለሞን ለንግስተ ሳባ ይህን እንቁ እንኪ ለጣትሽ፣ ይሄኛውን ደግሞ እንኪ ለጣጣሽ ከሚለው እንቁለጣትሽና እንቁለጣጣሽ ከሚለው ከሁለት ቃል እንቁጣጣሽ የሚለው ቃል መጣ።
ተውጣቶ ነው።
ተውጣቶ ነው። የዛን ጊዜ ብሔራዊ ቲያትር ነበርኩኝ። እንደውም አንድ የማስታውሰው ታሪክ ሌሊቱ ሙሉ የ1976 ለ77 መቀበያ ፖስተር በሰራው ጊዜ ታማኝ በየነ የዛን ጊዜ እዛ ቲያትር ቤት ውስጥ ነበር የሚያድረው እና ሌሊቱን ሙሉ ፖስተሩን ስሰራ አብሮኝ እያጫወተኝ ነው ያደረው። ከዛ በተጨማሪ ያው ልመንህ ታደሰ ኮሜዲያን በጣም ጓደኛዬ ስለነበረ እሱም አልፎ አልፎ ሐሙስ ሐሙስ ትዕይንተ ጥበባት የሚባል ብሔራዊ ቲያትር ነበረ። በዛም አብረን ነበርን። እንደገና ቀጥሎ ሹሚያ የሚባል ቲያትር ነበረ። ያኔ ሹሚያ ማለት መሿሿም ማለት ነው። ሽሚያ መሻማት ነው። ይሄ ግን ሹሚያ ማለት መሿሿም። እሱን አንድ ተሽከርካሪ ወንበር በስድስት አቅጣጫ ተወጥሮ ነው ፖስተሩ እና አርቲስት አለሙ ገብረአብ ነበር የዛ ቲያትር ደራሲ። እነ በኃይሉ አሁን እሱም ሁለቱም የሉም በህይወት፣ ነፍሳቸውን ይማር።
በአይቤክስ ሚዲያ።